ጠቅላይ ሚኒስትሩ ቦሌ ላይ ስለተከሰተው የተኩስ ልውውጥ ምን አሉ? እጅግ አስደንጋጭ ሰበር መረጃ ተሰምቷል። የአዲስ አበባ ህዝቦች ስማ፣ ፋኖ እደጅ ድረስ መጥቷል። ራስን አዘጋጅ። የአብይ አህመድ አስደንጋጭ ንግግር። ፋኖ ለአማራም ለኢትዮጵያም ኩራት ነው። ይህ ምንም ጥያቄ የለውም። በጀግንነት ተዋግቷል። በጀግንነት ወደፊትም ይዋጋል። ፋኖ ማለት የኔን ውዳሴና ሙገሳ ጠብቆ የሚዋጋ ሳይሆን አገሩን ወክሎ ነው የሚዋጋው። ፋኖ ትልቅ ገድል ፈጽሟል፣ ወደፊትም ያደርጋል። ጠቅላይ ሚኒስትሩ ይህንን ንግግር ያደረጉት ከአንድ ዓመት በፊት ነበር። ነገር ግን ይህ በጠቅላይ ሚኒስትሩ አፍ የተሞጋገሰው ፋኖ ዛሬ ቦሌ አዲስ አበባ ላይ ከትሞ በመንግስት ላይ ጦርነት ከፍቷል። ነገር ግን ከአራት ኪሎ ቤተ መንግስት የተሰማው የጠቅላይ ሚኒስትሩ መግለጫ በጣም አነጋጋሪ ይሆናል። በዝርዝር ይዘንላችኋል፣ ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመዲና ከተማ አዲስ አበባ ላይ አንድም ቀን የተኩስ ልውውጥ ተደርጎ አያውቅም። ጠቅላይ ሚኒስትሩ ወደ አራት ኪሎ ቤተ መንግስት ከገቡ በኋላ አገሪቷ ከግጭትና ከጦርነት ወጥታ ባታውቅም፣ ነገር ግን በአዲስ አበባ ከተማ ላይ ያለው ሰላምና ጸጥታ የብልጽግናው መንግስት እንዲሞገስ አድርጓል የሚለውን በርካቶች ይጋሩታል። ይሁን እንጂ ከሰሞኑ የአዲስ አበባ እምብርት ቦታ በሆነችው በመሃል ቦሌ ላይ የተከሰተው ክስተት ግን ብዙዎችን ከማስደንገጡም ባሻገር የመንግስት ከፍተኛ ባለስልጣናትም በልዩ ሁኔታ እንዲጠበቁ አስገድዷል። ጠቅላይ ሚኒስትሩ ከትግራይ ጋር ጦርነት በጀመሩበት ወቅት ለጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊቱ ጎን ለጎን በጦርነቱ ወቅት ጠቅላይ ሚኒስትሩ በህወሓት ድል እንዲቀዳጁ ቀኝ እጅ የነበረው ፋኖ ዛሬ ጠቅላይ ሚኒስትሩን ከአራት ኪሎ ለማፈናቀል በሚመስል መልኩ አዲስ አበባ ልንገባ ነው ባለው መሰረት በመንግስት ላይ ተኩስ ከፍቷል። የአራት ኪሎ ቤተ መንግስት በከፍተኛ ሁኔታና ከወትሮ በተለየ መልኩ እየተጠበቀ ነው። ከሰሞኑ በመሃል ቦሌ ላይ የተፈጠረው ክስተት ጠቅላይ ሚኒስትሩ ከወትሮ በተለየ መልኩ በአዲስ አበባ ውስጥ የተሰማራውን የጸጥታ ኃይል እንቅስቃሴ ስትራቴጂውን እንዲቀይሩ አስገድዷቸዋል። ሚያዝያ 4 2016 ዓ.ም አርብ ከረፋዱ በአዲስ አበባ ቦሌ በተለምዶ ሚሊኒየም አዳራሽ ተብሎ በሚጠራው አካባቢ ድንገተኛ የጥይት ሩምታ ይሰማል። ቦሌ የአዲስ አበባ እምብርት የተባለችው ቦታ ነው። የኢትዮጵያ ዋናው አየር ማረፊያ ለቦታው ቅርብ ስለሆነ ከፍተኛ የሆነ የህዝብ እንቅስቃሴ የሚታይበት ቦታ ነው። የአፍሪካም ሆነ ከሌላ ክፍለ ዓለማት የሚመጡ የአገር መሪዎች ወደ አዲስ አበባ ሲገቡ ቦሌ አየር ማረፊያ ለተወሰነ ሰዓት ለእንግዳ አቀባበል እንዲያመች የህዝብ እንቅስቃሴ ይከለከላል። ከዚህ ምክንያት ባለፈ ቦሌ አካባቢ ያለው የሰዎች እንቅስቃሴ ለደቂቃም ቆሞ አያውቅም። ነገር ግን ባልተጠበቀ ሁኔታ ባሳለፍነው ሐሙስ ሚያዝያ 4 ላይ ግን ቦሌ አካባቢ ለተወሰኑ ደቂቃዎች ዝግ ሆኖ ነበር። በጊዜውም በአካባቢው ከፍተኛ የሆነ የውጥረት ስሜትም ነበር። እንዲሁም ሚሌኒየም አዳራሽ አካባቢ ከፍተኛ የሆነ የጥይት ሩምታ ድምፅም አካባቢውን ያውክ ነበር። የመንግስትም የጸጥታ ኃይሎች የተሰማውን የተኩስ ሩምታ ተከትሎ አካባቢውን ለመቆጣጠር ጥረት አድርገውም ነበር። የመንግስት የጸጥታ ኃይሉ ቦታው ላይ ከደረሰ በኋላ የተኩስ ልውውጡ ሊቆም ችሏል። አካባቢው በከፍተኛ የጸጥታ ሁኔታ ተውጧል። በቦታው ላይ ምን እንደተፈጠረ ማንም የሚያውቅ የለም። በአካባቢው የነበሩ የከተማዋ ነዋሪዎችም ውዝግብና ፍራቻ ተዘበራርቆባቸዋል። በአምስቱም የአዲስ አበባ በሮች ከወትሮ የተለየ ጥበቃና ፍተሻ መካሄድ ተጀምሯል። በቦሌ አካባቢ ከተከሰተው የተኩስ ሩምታ ተከትሎ ከክስተቱ ጋር ግንኙነት ይኖራቸዋል ተብሎ የተጠረጠሩ ግለሰቦች ቢያዙም፣ ነገር ግን በተለየ መልኩ ከአማራ ክልል መጥተው አዲስ አበባ ላይ የሰፈሩ ግለሰቦች ብቻ ላይ ያውጠነጠነ እስር እንደነበር መረጃዎች ያመለክታሉ። ክስተቱንም ተከትሎ የከተማዋ ነዋሪዎች በከፍተኛ መደናገጥ ውስጥ ከመሆናቸውን ባሻገር የተፈጠረውን ክስተት ከመቅጽበት ዓለም አቀፍ ሚዲያዎች ሲያራግቡና ሲዘግቡ ታይተዋል። አንድ ሚዲያ ይዞት በወጣው የመጀመሪያ መረጃ መሰረት የተኩስ ልውውጡ የተካሄደው በጸጥታ ኃይሎችና በፋኖ አመራሮች መሃል እንደነበር ዘግቧል። ከዚያም በኋላ የአማራው ፋኖ አዲስ አበባ ገባ ወይ? ይህ እንዴት ሊሆን ቻለ? ከተማዋ የወቅቱ የገዢ መንግስት መቀመጫና የበርካታ ሀገራት ዲፕሎማቶች መቀመጫ በመሆኗ ያን ሁሉ የጸጥታ ሁኔታ አልፎ የፋኖ ኃይል እንዴት ባለስልጣናት ላይ ያነጣጠረ ተኩስ ሊከፍት ቻለ? መልስ የታጣለት የበርካቶች ጥያቄ ነው። ክስተቱን የዘገቡት ዓለም አቀፍ ሚዲያዎች በሀገሪቷ ከሚገኙ ከተሞች ከፍተኛ የሆነ ጸጥታና ሰላም የሰፈነባት ከተማ በከፍተኛ የተኩስ ሩምታ ውስጥ ነበረች የሚል ዘገባ ይዘው ወጥተዋል። በኦሮሚያ ክልልና በአማራ ክልል እንዲሁም በሌሎች አካባቢዎች ላይ ያለው ግጭት ወደ መሃል አዲስ አበባ ሊስፋፋ ይችላል የሚል ስጋታቸውንም አስቀምጠዋል። ናሁሰናይ አንዳርጌ፣ ታረቀኝ አቤኔዘር ጋሻውና ሀብታሙ አንዳርጌ የፋኖ አመራር አባላት መሆናቸውን ፖሊስ በመግለጫው ላይ አስፍሮት ነበር። በጊዜው የፋኖ አመራሮች ተገድለዋል፣ የፖሊስ አባላትም ቆስለዋል። አንድ የከተማዋ ነዋሪም በክስተቱ ምክንያት መሞቱ ተሰምቷል። ይሁን እንጂ በጊዜው የተከሰተውን ክስተት አስመልክቶ ከአዲስ አበባ ፖሊስና ከፋኖ ኃይሎች የተሰጠው መግለጫ እርስ በርሶ የሚቃረን ሆኖም ተገኝቷል።
ፖሊስ የፋኖ አመራሮች አዲስ አበባ ላይ የሽብር ድርጊት ሊፈጽሙ ሲሉ ደርሼባቸዋለሁ፣ ሊከሰት የነበረውንም አደጋ አምክኛለሁ ሲል፣ በሌላ በኩል ደግሞ ከፋኖ በኩል የተሰጠው መግለጫ በጊዜው የተፈጠረው ክስተት በከተማዋ ላይ የታቀደው የፋኖ የመጀመሪያ ኦፕሬሽን ነው ሲል ለሚዲያዎች ገልጿል። የፋኖ ኃይሉ በመዲናችን አዲስ አበባ ላይ ታልሟል ያሉትን የመጀመሪያውን ኦፕሬሽን የፋኖ አመራር በነበረው በሻለቃ በናሁሰናይ አንዳርጌ አማካኝነት ትግል ማካሄዳቸውንና በዚህም የመጀመሪያ እቅዳቸው እንደተሳካ አድርገው ሲናገሩ ነው በጊዜው ወጥተው የነበሩ መረጃዎች ያመላክቱት። በዚህ ምክንያት ሻለቃ ናሁሰናይ አንዳርጌ ከያዘው መሳሪያ ጥይት እስኪያልቅ ድረስ የሞት ሽረት የተባለውን ትግል ማድረጉ የተገለጸ ሲሆን፣ በጊዜው በተከሰተው የተኩስ ልውውጥ የጸጥታ ኃይሉ ፋኖን እጅ ስጥ ብሎም ፋኖ አሻፍረኝ በማለቱ የጸጥታ ኃይሉ የመሳሪያው ጥይት ካለቀ ምህረት እንደማያደርግለት የተረዳው ፋኖ በስተመጨረሻም የቀረችውን ጥይት በራሱ ላይ በመተኮስ ራሱን እንዳጠፋ ነው የተነገረው። በጉዳዩ ዙሪያ ገዢው መንግስት ምንም አይነት መረጃ ባይሰጥም፣ ነገር ግን ፋኖ ራሱን በራሱ እንዳጠፋ ነው የወጡ መረጃዎች ያመላከቱት። እጅ ስጥ እጅ አልሰጥም የማለት ሰጣ ገባ ነው ፋኖ ራሱ ላይ እርምጃ እንዲወስድ ያደረገው የሚሉ መረጃዎች እጅግ አነጋጋሪ ሆነዋል። ነገር ግን ይህ ክስተት አዲስ አበባ ቦሌ ላይ ሲከሰት ከረጅም ዓመታት በኋላ የተፈጠረ የመጀመሪያ ክስተት ሊሆን ይችላል የሚሉ የአንዳንድ ግለሰቦች አስተያየት ነው። በመዲና አዲስ አበባ ላይ ባለፉት ዘመናት በኃይለ ሥላሴም ሆነ በመንግስቱ ኃይለማርያም ዘመን በመንግስት ላይ ተኩስ ሲከፈት ይህንንም ለማክሸፍ በርካታ የተኩስ ልውውጦች ይካሄዱ እንደነበር ይታወቃል። በባለፉት በርካታ ዘመናት በመንግስት ላይ የተደረጉ የመፈንቅለ መንግስት ሙከራዎች አንዳቸውም ግባቸውን ሳይመቱ አልፈዋል። ነገር ግን አዲስ አበባ ከለውጡ በፊት በነበረው በኢህአዴግ ዘመነ መንግስት የሚታወሰው የ97ቱ አስከፊው ክስተት ነው። ከኢህአዴግ መንግስት በኋላ የመጣውና ራሱን የለውጥ መንግስት ነኝ ያለው የብልጽግና መንግስት ከግጭትና ከጦርነት ወጥቶ ባያውቅም፣ ነገር ግን በመዲናችን አዲስ አበባ ላይ ያለውን ሰላም በማስጠበቅ ረገድ እጅግ አመርቂ ውጤት ነበረው። ነገር ግን ከጥቂት ጊዜ ወዲህ በከተማይቱ ላይ የምታዩ ክስተቶች አስደንጋጭና አስከፊ ነው የሚሉ መረጃዎችም እየወጡ ነው። ከዚህም የተነሳ ቦሌ ላይ የተከሰተው የተኩስ ልውውጥ እንደዋዛ የምታይ አይደለም። የወቅቱ የገዢው መንግስት አገሪቱን እየመራ በነበረበት ባለፉት 5 ዓመታት በከተማዋ ላይ ምንም አይነት የተኩስ ድምጽ ሳይሰማ ቆይቶ ገዢው መንግስት ስድስተኛ ዓመቱን ባከበረበት በመጀመሪያው ዓመትና በመጀመሪያው ወር ላይ አዲስ አበባ ቦሌ ላይ በጸጥታ ኃይሎችና በፋኖ መካከል የተኩስ ልውውጥ ተካሂዷል። ምንም እንኳ የፖሊስ መግለጫው ፋኖን ገድያለው የቀሩትንም በቁጥጥር ስር ናቸው ብልም ዓለም ግን እያለ ያለው ሌላ ነው። ብዙዎች የገዢው መንግስት ኃይሎች ፋኖ እንኳን አዲስ አበባ ሊገባ እዚያው ባለበት ክልል ተበታትኗል ብሉም አሁን ያለው ሁኔታ ግን ከዚህ ተቃራኒ ይመስላል። የፋኖ ታጣቂዎች በመንግስት በኩል ስታይ ቀላል ሊመስሉ ይችላሉ። ነገር ግን ዓለም ስለ ፋኖ ሲያወራ የሚሰማው ፋኖ እንደ አይኤስአይኤስ የታጠቀ ቡድን ነው የሚል ነው እየተወራ ያለው። እስራኤል ከኢራን ከተተኮሱባት በመቶዎች የሚቆጠሩ ሚሳኤሎችና ድሮኖች 99% ያክሉን የአየር ክልሏ ሳይገቡ መታ መጣሏ ተዘግቧል። እስራኤል ከየትኛውም ወገን የሚሰነዘሩባትን የሚሳኤልና የሮኬት ጥቃቶችን ለመከላከል Iron Dome የተባለውን የአየር ላይ ጥቃት ማምከኛ ስርዓትን ትጠቀማለች። ጥቅምት ወር ማብቂያ ላይ ፍልስጤማዊው ታጣቂ ቡድን ሐማስ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል ሲያስወነጭፍ ይህ የጥቃት መከላከያ ስርዓት በርካቶቹን በማክሸፍ አገሪቷን ረድቷታል ተብሎ ይነገራል። ነገር ግን አንዳንዶቹ የሐማስ ሮኬቶች ሳይከሽፉ ቀርተው በመኖሪያ አካባቢዎች ላይ ወድቀዋል። Iron Dome ከአጭር ርቀት የሚወነጨፉ የጦር መሳሪያዎችን እንዲያከሽፍ ተደርጎ የተሰራ የአየር መከላከያ ስርዓት ሲሆን በየትኛውም የአየር ሁኔታ ውስጥ ተግባሩን የሚያከናውን ነው። ኢራን ሌሊቱን እስራኤልን በድሮን በሚሳኤልና ሮኬቶች ስትደበድብ ከቆየች በኋላ እስራኤልን የመቅጣቱ ተግባር ተጠናቋል ብላለች። እስራኤል ማንኛውም አጸፋዊ ምላሽ እሰጣለሁ ካለች ግን ከአሁኑ እጅግ በጣም የከፋው ቅጣት ይጠብቃታል ስትል አስጠንቅቃለች። ኢራን የትኛውም ህዝባዊ ይሁን ኢኮኖሚያዊ ኢላማዎች እንዳልነበሯት፣ ኢላማዋ የእስራኤል ወታደራዊ ስፍራዎችና አቅም ላይ እንደነበር ገልጻለች። ኢራን ለመጀመሪያ ጊዜ ነው በእስራኤል ላይ እንዲህ ያለውም ቀጥተኛ መጠነ ሰፊ ጥቃት የከፈተችው። ከ360 በላይ ሚሳኤልና ድሮኖች ከኢራቅ፣ ኢራን እና የመን ወደ እስራኤል መወንጨፋቸውን የእስራኤል ሰራዊት አስታውቋል። ከ360 በላይ ሚሳኤልና ድሮኖች ከኢራን፣ ኢራቅ፣ የመን ወደ እስራኤል መወንጨፋቸውን የእስራኤል ሰራዊት አስታውቋል። አብዛኞቹ ጉዳት ሳያደርሱ 99%ቱ በእስራኤልና በወዳጆቹ አማካኝነት እንዲከሽፉ መደረጋቸው ተገልጿል። ያም ሆኖ በጥቃቱ መጠነኛ ጉዳት መድረሱ ተነግሯል። እስራኤል የሌሊቱን ጥቃት ብቻ ለመመከት 1 ቢሊዮን ዶላር ሳታወጣ አልቀረችም ተብሏል። የአሜሪካ ጦር በርካታ ሚሳኤሎችንና ድሮኖችን ከአየር ላይ እንዲከሽፉ አድርጓል። ፕሬዝዳንቷም እስራኤል የኢራንን ጥቃት የመከተችው በአሜሪካ ድጋፍ ነው ብለዋል። ዩናይትድ ኪንግደም እና ፈረንሳይም ከጥቃቱ በፊት የአየር ቅኝት በማድረግ እስራኤልን ሲያግዙ አንግተዋል። ጆርዳን በአየር ክልሏ ሲያልፉ የነበሩ ድሮኖችን እየመታች የጣለች ሲሆን ይህንን ለሕዝቤ ደህንነት ስል ያደረኩት ነው ብላለች። ኢራንም ጆርዳንን አርፈሽ ካልተቀመጥሽ አንቺም ልክ እንደ እስራኤል ትመቻለች ስትል ዝታባታለች። እስራኤል በቀጣይ የአጸፋ እርምጃ ትወስድ ይሆን የሚለው ብዙዎችን ያሳሰበ ጉዳይ ሲሆን አሜሪካ ተያት አጸፋ አትውሰጂ ብላታለች። ቀድሞውኑ እስራኤልና ፍልስጤም ሐማስ ጦርነት የተለያዩ አቋም ያላቸው የተለያዩ ሀገራትና ተቋማት በጉዳዩ ላይ ያላቸውን ስጋት ገልጸዋል። ውጥረቱ ይረግብ ዘንድ ጥሪ አቅርበዋል። ኢራን እስራኤልን የደበደበችው ከዛሬ 13 ቀን በፊት በሶሪያ የኢራን ቆንስላ ጽሕፈት ቤት ላይ እስራኤል እንደፈጸመችው በምታምነው የአየር ጥቃት ከፍተኛ ጀነራሏን ጨምሮ አጠቃላይ 13 ሰዎች በመገደላቸው ለእሱ አጸፋ ነው። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።